በአዋሽ ፈንታሌ አካባቢ በተደጋጋሚ እየተከሰተ በሚገኘው የመሬት መንቀጥቀጥ ሳቢያ በአፋር ክልል በሚገኘው ከሰም ስኳር ፋብሪካ ላይ ጉዳቶች መከሰታቸው ተነግሯል። ዛሬ ሌሊት በሬክተር ስኬል 5.8 የተለካ የመሬት መንቀጥቀጥ ታዲያ ከሰሞኑ ጠንከር ያለ ጉዳት እንደደረሰ ከስፍራው የሚወጡ መረጃዎች ያመላክታሉ። በኢትዮጵያ እስከ ዛሬ ከተመዘገበው መጠን ከፍ ያለ የመሬት መንቀጥቀጥ መከሰቱ ተነግሯል። ሌሊት 9 ሰዓት ከ52 ሰዓት ገደማ የተከሰተው የመሬት መንቀጥቀጥም ከፍ ያለ እንደነበረ የተነገረ ሲሆን፣ የመሬት መንቀጥቀጡ በሬክተር ስኬል 5.8 ሆኖ መመዝገቡን የአሜሪካ የጂኦሎጂካል ሰርቬ መረጃ ያሳያል። ከፍተኛ የመሬት መንቀጥቀጥ በአቦምሳ አካባቢ የተከሰተም ሲሆን፣ ንዝረቱ እስከ አዲስ አበባ ድረስ መሰማቱና በተለይ ሌሊት ላይ የተከሰተው ርዕደ መሬት ንዝረቱ ከፍተኛ እንደነበረም ነዋሪዎች ተናግረዋል። በኢትዮጵያ በጣም ከፍተኛ የሆነ በሬክተር ስኬል 5.8 የተለካ የመሬት መንቀጥቀጥ ሲከሰት ካለፉት አስርተ ዓመታት ወዲህ ለመጀመሪያ ጊዜ መሆኑን የቮልካኖ ዲስከቨሪ መረጃ ያመላክታል። በአጠቃላይ ባለፉት 24 ሰዓት ውስጥ በኢትዮጵያ ከአምስት በላይ የመሬት መንቀጥቀጦች የተከሰቱ ሲሆን፣ 5 እንዲሁም ቀን 11 ሰዓት ከ27 ላይ በሬክተር ስኬል 5.2 የሆነ መሬት መንቀጥቀጥ ተከስቷል። በኢትዮጵያ ባለፈው አንድ ሳምንት ውስጥ በአጠቃላይ ከ66 በላይ የመሬት መንቀጥቀጦች የተከሰቱ ሲሆን፣ ከእነዚህ ውስጥም ስድስቱ በሬክተር ስኬል ከ5 በላይ ሆኖ ተመዝግበዋል።